ውድ ተመልካቾቼ፣ በባለፈው ክፍል 1 የዚህን እጀ ስራ አሰራር እንዴት እንደሚጀመርና እቺ እንዴት እንደምትሰራ አይተናል ማለት ነው። ዛሬ ደግሞ የምናየው እንዴት አድርገን እንደምናያይዝ ክፍል 2ን እናያለን ማለት ነው። በክፍል 3 ደግሞ እንዴት አድርገን ሶስት ጎን ማድረግ እንደምንችል እናያለን። ዛሬ ግን እንዴት እንደምናያይዝ በሰርክል መልክ እናያለን ማለት ነው። የዚችን እናያለን በክፍል 2። እስከ ፍጻሜው አብራችሁኝ እንድትቆዩ ሁላችሁንም በአክብሮት እጋብዛለሁ። እሺ፣ አሁን እንደዚህ ካዘጋጀን በኋላ ይሄኛው የሚያስፈልገን 7 ፍሬ ነው የሚያስፈልገን። ይሄ 7 ነው ማለት ነው። ከዚህ ጋር 7 ነው። 1 2 3 4 5 6 7 ማለት ነው። አሁን ምን እናደርጋለን? አንዷን እንወስድና አንዷ ላይ እንደ ቅድም ያኔ እንደጀመርነው እዚች ላይ እንወስድና ምን እናደርጋለን? 5 ሰንሰል እንሰራለን። 1 2 3 4 5። 5 ሰንሰል ከሰራን በኋላ ላዩ ላይ እንጠመጥማለን። የዚሁ በክፍል አንድ የሰራ ነው ማለት ነው። 1 2 3 እናወጣለን። ከዛ አሁንም 2፣ አሁንም 2፣ አሁንም እንደግማለን። 1 2 3፣ 1 2 3። ከዛ ሁሉንም አሁን ምንድነው የምናደርገው? ስለምንቀጥል በፊት 8 ሰንሰል ነበር አይደል የሰራነው። ይሄኛውን ለመስራት 8 ሰንሰል ነው። አሁን ስለምንቀጥለው ምንድነው የምናደርገው? 4 ሰንሰል እንሰራለን። ግማሽ 1 2 3 4። ይሄው 4 ከሰራን በኋላ ይሄ እንደዚህ አለ። እቺን እንደዚህ እናወጣና አሁን በእነኚህ ውስጥ ነው የምንሰራው። አሁን ምን እናደርጋለን? ይሄንን እንደዚህ ሰርተናል። ይሄንን እንደዚህ እንይዝና ይሄንን ሰርተናል። እንደዚህ እንይዝና እዚህ ውስጥ እንገባለን። ክሮሻችንን እዚህ ውስጥ፣ ከዛ እቺን እዚህ ውስጥ እንወስዳለን። ይሄው አያችሁ፣ እንደዚህ እኩል ቤቷ ላይ እንወስድና አሁን ስንት ሰንሰል እንሰራለን? 4 ሰርተናል። አሁንም 4 እንሰራለን። 1 2 3 4። ይሄው 4 ሰንሰል ከሰራን በኋላ አሁን ደግሞ እንጠመጥማለን ክሮሻችን ላይ 1 2 3። የት ለመስራት? እዚህ ላይ ለመስራት 1 2 3። አሁንም 1 2 3። ተመሳሳይ ቦታ 1 2 3። አሁንም ደግመን 1 2 3 እንሰራና 3 ጊዜ ስለምንሰራ አሁንም ደግመን ተመሳሳይ እንሰራለን። 3። ከዛ ሁሉንም ከሰራን በኋላ አሁን 1 2 3 4፣ 4 ሰንሰል እንሰራና ክሮሻችንን እናወጣለን ከዚህ ውስጥ። ከዛ የሚቀጥለው እዚህ ውስጥ ሰርተናል። አሁን ደግሞ የሚቀጥለው ውስጥ ማለት ነው የምናጣብቀው እንወስድና ይኸው አሁን 4 ሰንሰል 1 2 3 4፣ 4 ሰንሰል ከሰራን በኋላ አሁንም ክሮሻችን ላይ 3 ጊዜ እንጠመጠማለን። 1 2 3። የት የሚቀጥለው ላይ እንሰራለን። አሁንም 1 2 3። አሁንም 3 ጊዜ ጠልፈን 1 2 3 እንሰራለን። አሁንም ተመሳሳይ ሁለት፣ ሶስት ሁሉንም። አሁንም ስንት እንሰራለን? አራት ሰንሰል። አንድ፣ ሁለት፣ ሶስት፣ አራት። ይኸው እዚህ ውስጥ ሰርተናል፣ እዚህ ውስጥ ሰርተን አሁን ደግሞ እዚህ ውስጥ ይኸው በዚህ ውስጥ ወደዚህ እናወጣለን። እኩል ቤት አንድ፣ ሁለት፣ ሶስት፣ አራት። አሁን አራት። ይሄ ስንት ነው? ስንት ነው የሰራን? አይታችኋል። እነኚህ እዚህ ጋር ሶስት ናቸው። አንድ፣ ሁለት፣ ሶስት፣ ሶስት። አራተኛውን እናያይዛለን ማለት ነው። አንድ፣ ሁለት፣ ሶስት። እዚህ ላይ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። ከዛ ሁሉንም አሁን አያችሁ፣ ይሄ አሁን አለቀ ማለት ነው። ይሄ አለቀ። ያያያዝነው ሶስት ነው። ያያያዝነው ሶስት ጊዜ ነው ያያያዝነው ማለት ነው። አንድ፣ ሁለት፣ ሶስት። ይኸው ከዚህ ጋር አራተኛዋ ናት ማለት ነው። አራተኛዋ ላይ አንመለስም፣ አራተኛዋ ላይ እንዞራለን። እዚህ ጋር ግን እቺን በደንብ እዩዋት። ሶስት። አሁን ስለማንመለስ አራት አይደለም የምንሰራው፣ አሁን ስምንት ነው የምንሰራው። ለምን በዚህ መልኩ እንጨርሰዋለን፣ ዙሪያውን እንዘጋዋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እንሰራለን። መቼ ማለት ነው የምንሰራው? አራትን ጨርሰን የሚቀጥለውን ስንሰራ ይኸው አንድ፣ ሁለት፣ ሶስት፣ አራት ከሰራን በኋላ ስምንት ነው የምንሰራው ማለት ነው። ለምን ወደዚህ ጋር ስለማንጠልፍ፣ ብንጠልፍ አራት አራት ነበር የምንሰራው ግማሽ ማለት ነው። አሁን ግን ዙሪያውን ስለሆነ ስምንት ነው የምንሰራው። እሺ አሁን አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። አሁንም በተመሳሳይ አንድ፣ ሁለት፣ ሶስት። ከዛ ሁሉንም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እንልና አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስምንት ከሰራን በኋላ አሁንም ደግመን አንድ፣ ሁለት፣ ሶስት፣ አንድ፣ ሶስት ጊዜ አንድ፣ ሁለት፣ ሶስት። ይሄ እንደዚህ እያደረግን ዙሪያውን እናዳርሳለን ማለት ነው። ይሄ እነኚህ የሚሆኑት 18 ነው የሚሆኑት ማለት ነው። ከዚህ ቀጥለን ስንት እንደሰራን 18 መሆኑን እናረጋግጣለን ማለት ነው። አንድ፣ ሁለት፣ ሶስት። ይሄ አሁን ሰባት ነው። 18 እንሰራለን። መጨረሻ ላይ እንገናኛለን። ይሄ አሁን መጨረሻው ጋር ደርሰናል ማለት ነው። ይሄ 18 ነው። አብረን እንቁጠር እንዲገባችሁ። አሁንም አንድ በሁለት በሁለት ነው የምቆጥረው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኝ፣ 18 ማለት ነው። ከዛ ስምንት ሰንሰል፣ አንድ፣ ሁለት፣ ሶስት፣ 4 5 8 ሰንሰል እንሰራና የት ነው የምናያይዘው? እዚች ላይ መጨረሻው ላይ እዚች ላይ እንደ አንድ ብለን የጀመርናት ጋር እናያይዛለን ማለት ነው። ከዛ አለቀ። አዙረን እኛ ይሄንን አሁን እንደዚህ ሰራን ማለት ነው። ይታያቸዋል። አሁን ደግሞ የሚቀጥለው በቁመቱ አሁንም ደግሞ እንሰራለን ማለት ነው። አሁንም እንሰራለን። አሁን አምስት ሰንሰል 1 2 3 4 5። 1 2 3። ኦኬ። ከዛ 1 2 3 4 ሰንሰል እንሰራና አሁን እንግዲህ ልንቀጥል ነው። በዚህ መልኩ ማለት ነው። በዚህ መልኩ ልንቀጥል ነው ቁመቱን ማለት ነው። አሁን ምን እንደምናደርገው ቅድም አልቆጠርንም። አሁን ግን ትክክል እንዲመጣልን ምን እንደምናደርግ እዩ። ከዚህ ጋር እንጀምራለን። ከየቱ ጋር ከቀጠልንበት ጋር 1 2 3 4 5 6 ሰባተኛዋ ላይ ነው የምንሰራው። ሰባተኛዋ ላይ እንቀጥላለን ማለት ነው። ቁጠሩት። 1 2 3 4 5 6 ሰባተኛዋ ላይ እንሰራለን። ከፊት ለፊትም ደግሞ ከመጣን እዚህ ጋር እንቆጥራለን። 1 2 3 4 5 6 7 ማለት 3 ናቸው ማለት ነው እዚህ ጋር ያሉት። ስለዚህ እኩል ነው መቅረት ያለባቸው፣ ማሳሳት የለብንም ማለት ነው። አሁን 1 2 3 4 5 6 ሰባተኛ ላይ ይኸው። ከዛ ያው እናወጣለን። ከዛ አራት ሰንሰል 1 2 3 4 1 2 3 እንልና እንደ ቅድሙ እንሰራለን ማለት ነው። 1 2 3 ከዛ ሁሉንም አሁንም 1 2 3 4 እናደርግና የሚቀጥለው ውስጥ እንወስዳለን። ከዛ ሰንሰል እንሰራለን። 1 2 3 4። 1 2 3 1 2 3። ከዛ የሚቀጥለው አሁንም 1 2 3 4። እወቁ፣ ከዚህ ጋርም ስንቆጥር 6 መቅረት አለበት ማለት ነው። 1 2 3 4 5 6። ስለዚህ አንድ ይቀረናል። እንደዚህ እንጠልፋለን። 1 2 3 4።
2 3። 1 2 3። ከዛ ሁሉንም አሁን ይሄኛው ወደ ኋላ እንመለስም፣ አለቀ ማለት ነው። ይሄ አሁን ወደዛ ዙሪያውን ነው የምንገጥመው። እሺ አሁን ከዚህ ጋር እንቁጠር። ከዚህ ጋርም ትርፉ 6 ነው የሚሆነው። ከፊት ለፊትም ከኋላም 1 2 3 4 5 6። ከዚህ ጋርም ስንቆጥር 1 2 3 4 5 6 ነው የሚሆነው ማለት ነው። አሁን ይኸው እንደዚህ ሰርተናል። አራተኛ ላይ 8 ነው የምንሰራው ማለት ነው። ሰንሰላችን 8 ነው የምንሰራው። 4 5 6 7 8። ግማሽ የምንሰራው ስናያይዝ ብቻ ነው። ግማሽ የምንሰራው ስናያይዝ ብቻ ነው ማለት ነው። ሌላ ጊዜ 8 ሙሉ ነው የምንሰራው። አንድ አሁን በዚህ መልኩ 1 2 3 4 5 6 7 8 እያልን በተመሳሳይ እንገጥማለን ማለት ነው። ዙሪያውን እንገጥማለን። ይኸው ይሄኛውም ዙሪያውን 18 ሰርተናል። ይኸው መጨረሻ ላይ ስንደርስ እንደተለመደው እዚህ ጋር እናያይዛለን ማለት ነው። አንድ ጊዜ ቆጥረን እንበጥሳለን። እንግዲህ እንደዚህ ነው የሚሆንልን ማለት ነው። ይሄ አሁን እንደዚህ ነው የሚሆነው ማለት ነው። ይሄ በሶስት ነው የሰራሁት። እናንተ ትልቅ ለማድረግ ከፈለጋችሁ ለምሳሌ በአራት በአምስትም ከሆነ ምንድነው የምታደርጉት? በዛው ትክክል ማለት ነው። ይሄ ሁሌም የሚቀረው እነኚህ 1 2 3 4 5 6 ሰባተኛዋ ላይ 1 2 ሶስቶቹ ላይ እናያይዛለን ማለት ነው። ከፊት ለፊትም ስናይ ደግሞ ትርፍ መቅረት ያለበት 6 ነው። 1 2 3 4 5 6 መሆኑን ማረጋገጥ አለብን ማለት ነው። እንደዚህ ይኸው ይሄኛው አሁን ከዚህ ጋር 1 2 3 4 5 6 ነው የሚሆነው። ከፊት ለፊትም 1 2 3 4 5 6 ነው የሚሆነው ማለት ነው። እናንተ ትልቅም ከፈለጋችሁ እኔ በሶስት ነው ብያችኋለሁ። ይሄኛው በሶስት ስለተሰራ በሶስት ነው ማለት ነው። እናንተ ትልቅ ከፈለጋችሁ እንደዛ በዛ መልኩ ነው የምትቀጥሉት ማለት ነው። ቁመቱን በዚህ መልኩ ትሰራላችሁ ማለት ነው። እነኚህን ሶስቱን ታያይዛላችሁ። ከዛ በኋላ ዙሪያውን ነው የምትሰሩት። እንደዛ ሁሉንም እንደዛ እያላችሁ ትሰራላችሁ ማለት ነው። እሺ አሁን ይሄ አለቀ። አሁን የምንሄደው ወደ መቀነሱ ላይ ነው የምንሄደው። የሚቀጥለው ደረጃ ምንድነው የሚሆነው? እናመጣለን ይሄንን እንደ ቅድሙ እንደ መጀመሪያችን ማለት ነው። ይሄ ተመሳሳይ ነው ሁሌም 1 2 3 4 5 ሰንሰል ሶስት ጊዜ እንሰራለን ማለት ነው። 1 2 3።
ከዛ አራት ሰንሰል 1 2 3 4። አሁን ምንድን ነው የምናደርገው? ይሄ እንደዚህ አለ፣ እንደዚህ ሰርተናል። አሁን መቀነስ ስለሆነ ስራችን ከየት ነው የምንጀምረው? በፊት ከዚህ ጋር ነበር አይደለም የምንጀምረው፣ ከስድስት ቆጥረን ሰባተኛው ላይ። አሁን ደግሞ ከዚህ ጋር 1 2 3 እንቆጥራለን። ለምን? እየቀነስን ስለምንሄድ ማለት ነው። እየቀነስን ስለምንሄድ ይሄ 3 የነበረ 2 ሊሆን ነው ማለት ነው። ስለዚህ እዚህ ጋር 1 2 3፣ ሶስተኛ ላይ 1 2 3፣ ሶስተኛ ላይ ክራችንን እናስገባለን። ይሄ እዚህ ጋር እንወስዳለን። ከዛ 1 2 3 4። ከዛ 1 2 3 እንጠልፍና የሚቀጥለው ላይ ማለት ነው 1 2 3። 3 1 2 3። ከዛ 1 2 3 4። አሁንም የሚቀጥለው ላይ ማለት ነው። 1 2 3 4 1 2 3፣ ይቅርታ፣ 1 2 3 እንልና አሁንም እዚህ ውስጥ እንሰራለን። 1 2 3 እንደግማለን። 1 2 3። ከዛ ሁሉንም ስንት ነው? 3 አይደል? 1 2 3 4 እንሰራና የተውነው ስንት ነው? 3 ነው የተውነው። ሶስተኛው ላይ ደግሞ እናያይዛለን። 1 2 3 4 1 2 3። የት እዚህ ላይ እንመጣለን። 1 2 3 1 2 3። አሁን እዚህ ጋር እዩ። 1 2 3 4። አሁን 3 ያስቀረናት ጨርሰናል ማለት ነው። አሁን ደግሞ ከዚህኛው ላይ 3 ስለምንወስድ ይሄ 1 2 3። አሁን የሚቀጥለው አራት ሰርተን ታያችኋል። ይሄ ክፍት አለ፣ ይሄ ተጠልፎበታል። ወዲህ ማዶ ነው የምንሻገረው። ከዚህኛዋ ጋር 3 እንወስዳለን ማለት ነው። ከምትቀጥለው አበባ ላይ 3 እንወስዳለን። በፊት ከዚህ 3 ወስደናል። አሁን ደግሞ ከዚህኛ ላይ 3 እንወስዳለን። አራት ሰንሰል እንሰራለን። 1 2 3 4 1 2 3 በተመሳሳይ እንሰራለን ማለት ነው። እዚህ ጋር ስለማያቅታችሁ ቶሎ ቶሎ ለስራውና ከዛ አራት ሰንሰል አራት እንሰራና ደግሞ የሚቀጥለው ላይ አሁንም 1 2 3 4 እንጠመጥምና ወዲህ ማዶ። አንድ፣ ሁለት፣ ሶስት፣ አራት። ስንት ነው አሁን እዚህ ጋር መቅረት ያለበት? ስድስት ነበረ ቅድም። እዚች ጋር አሁን የሚቀረው ሶስት ብቻ ነው የሚሆነው ማለት ነው። አንድ፣ ሁለት፣ ሶስት፣ አንድ አለችን እዚችኛዋ ላይ እናያይዛለን። አሁን አለቀ። አንድ፣ ሁለት፣ ሶስት፣ አራት እንሰራና ይሄ አሁን ይሄኛው አለቀ ማለት ነው። እዚች ጋር ሶስት ትተናል። አሁን ዙሪያውን እንገጥማለን እንደ ቅድሙ ስምንት ሰንሰል፣ ከዛ እነኚህን አበባዎች ስምንት ሰንሰል እያልን ዙሪያውን እንገጥማለን ማለት ነው። አሁንም እንደ ቅድሙ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ይኸው በዚህ መልኩ ዙሪያውን 18 መስራታችንን እናረጋግጣለን። ይኸው በዚህ መልኩ ዙሪያውን አዳርሻለሁ። አሁንም እንደተለመደው እዚች ጋር እናያይዝና ከዛ እንቆርጣለን ማለት ነው። ያው በእርጋታ ታያይዙታላችሁ። ከዛ ይሄ እንደዚህ ነው። አያችሁ አይደል? እንደዚህ ነው የሚሆንልን። አሁን ደግሞ የሚቀጥለውን እዚህ ጋር ስለምንሰራ እዩ። አሁንም ከዚች ጋር አሁን ሶስት ነው የምንሰራው ማለት ነው። ከዚህ ጋር አንድ፣ ሁለት፣ ሶስት፣ ከዚህ ጋር ሶስት፣ አንድ፣ ሁለት፣ ሶስት፣ ከዚህ ጋር ሶስት፣ አንድ፣ ሁለት፣ ሶስት፣ ከዚህ ጋር ሶስቱን ነው የምናያይዘው። አሁን ቅድም ሁለት ነበር አይደለ ያያያዝነው? ከሁለቱ ጋር ነበር እችኛዋን አበባ ያያያዝነው። አሁን ግን ከዚህ ጋር ሶስት እንወስዳለን፣ ከዚችኛዋ ላይ፣ ከዚችኛዋ ላይ፣ ከሶስቱም ላይ እንወስዳለን ማለት ነው። ጅምሩን ስንጀምር ያው እንደዚህ እቺን ረዘም እናደርጋለን እንዳይበጠስብን። አምስት ሰንሰል፣ አምስት፣ ከዛ እንደተለመደው አንዷን ቅጠል እንሰራለን። ከዛ አራት ሰንሰል፣ አንድ፣ አንድ፣ ሁለት፣ ሶስት፣ አራት ሰንሰል እንሰራና የት ነው የምንመጣው? አንድ፣ ሁለት፣ ሶስት፣ እዚች ጋር። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት። አራት ሰንሰል፣ አንድ፣ ሁለት፣ ሶስት፣ አራት ሰንሰል። የት? እዚችኛዋ ላይ። አንድ፣ ሁለት፣ ሶስት፣ አራት። አሁንም አንድ ሁለት ሶስት አራት ሰንሰለት እንሰራና አሁን ደግሞ የት እዚህ ጋር ማለት ነው ሶስተኛዋ ላይ አንድ ሁለት ሶስት አራት። ከዛ ሁሉንም አንድ ሁለት ሶስት አራት። አሁን እችኛዋ ጨርሰናል፣ ሶስት ሆኖልናል። የት ነው የምንመጣው? እዚህ ጋር ነው የምንመጣው። አንድ ሁለት ሶስት እዚህ ውስጥ ማለት ነው። እዚህ ውስጥ አንሰራ፣ እችን እንደዚህ ባዶ ትቀርልናለች ማለት ነው ቅርጽ አብጅታ። ስለዚህ የት ነው የምንመጣው? እዚህ ጋር ነው የምንመጣው። አንድ ሁለት ሶስት እዚህ ጋር አራት አንዳንድዮሽ አንድ ሁለት ሶስት አራት። አንድ ሁለት ሶስት። አንድ ሁለት ሶስት አራት። እዚህ ውስጥ አንድ ሁለት ሶስት አራት። አንድ ሁለት ሶስት አራት። አሁን እዚች ጋር አንድ ሁለት ሶስት አራት። አንድ ሁለት ሶስት አራት። አሁን እንደዚህ ተሰርቷል። አሁን ደግሞ የት ነው የምንመጣው? እዚህ ጋር ሶስት እንወስዳለን ማለት ነው። ከወዲህ አንድ ሁለት ሶስት ከዚህ ድረስ እንሰራለን። አንድ ሁለት ሶስት አራት። አንድ ሁለት ሶስት አራት። አሁንም እዚህ ጋር እንመጣለን። አንድ ሁለት ሶስት አራት።
ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። ከዛ እዚህ ጋር እንደዚህ ከሰራን በኋላ ይሄንን እችኛዋን ስንት እንደሆነች እንቁጠራት። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 ነው የሚሆነው ማለት ነው። 11 ምናምን ከሆነ ጎዶሎ ነው ማለት ነው። ወይ 9 ወይ 12 ወይ 6 ወይ 3 ነው የሚሆነው ማለት ነው ይሄ ዙሪያው። ስለዚህ አሁን ይሄ አለቀ። አሁን ምንድነው የምናደርገው? እችን እንዘጋታለን ማለት ነው። እንሰራለን ዙሪያውን አበባዋን። ይሄው እዚህ ጋር ዙሪያውን አዳርሰናል። እንደተለመደው እዚች ጋር እናያይዝና እንቆርጣለን ማለት ነው። እናንተ ትቋጥሩታላችሁ ማለት ነው። ከዛ ይሄ እንደዚህ አለቀ ማለት ነው። አሁን ይሄኛው አለቀ። አሁን ምንድነው የምናደርገው? አሁን የምናደርገው እዩ እንግዲህ እንደዚህ ሰርተናል። አሁን እናዞረዋለን። እችኛዋን ይሄንን ወደዛ እናዞረዋለን። እንደዚህ እናዞረዋለን ማለት ነው። እንደዚህ እናዞርና አሁን እንደ ቅድሙ እንሰራለን። አሁንም እንደ ቅድሙ እችን ለመዝጋት እችን እንደዚህ እንዘጋለን ማለት ነው። አሁንም 1፣ 2፣ 3፣ 4፣ 5፣ አምስት አንዳንድዮሽ ከዛ አራት አንዳንድዮሽ፣ አራት ሰንሰል፣ አራት። አሁን ምንድነው የምናደርገው? ከየት ነው የምንጀምረው ብያችኋለሁ። 1፣ 2፣ 3፣ 1፣ 2፣ 3፣ ሶስተኛ። አራት እናደርግና 1፣ 2፣ 3፣ 4። ይኸው እንደዚህ በተመሳሳይ እዚህ ውስጥ እዚህ ውስጥ እናጣብቃለን ማለት ነው። እንደዚህ ከሰራን በኋላ አሁን እዚህ ጋር ሶስቱም ላይ ሰርቻለሁ ማለት ነው። አሁን ደግሞ እዚህ ጋር ሶስት ላይ እናጣብቃለን። 1፣ 2፣ 3 እንደዚህ እያልን እንሰራለን ማለት ነው። አሁንም በተመሳሳይ አራት ሰንሰል እያደረግን እናያይዛለን። 1፣ 2፣ ሶስቱ ላይ ያው እዚህ ጋር ሶስቱ ላይ አጣብቀናል። አሁን እዚህ ጋር ደግሞ 1፣ 2፣ 3 ትቼ እዚህ ጋር ሶስት ትተዋላችሁ። ከዛ አሁን ወደ ኋላ ተመልሰን ምንድነው የምናደርገው? ዙሪያውን መዝጋት ነው። አሁንም ዙሪያውን መዝጋት ነው ማለት ነው። አራት በዚህ መልኩ እችን አበባዋን ዙሪያውን እንዘጋለን ማለት ነው። እዚህ መሀል ሶስት ትተን ይሄ አሁንም እችን አበባዋን ዘግተናል ማለት ነው። እንደተለመደ ወስደን እዚች ጋር እናያይዛለን።
እንበጥሳለን ማለት ነው። አሁን ደግሞ የቀረን አሁን አንድ ናት የቀረችን እቺን አሁን ከዚች ጋር 1 2 3 እንወስዳለን። እዚህ ጋር 3 ትተናል። ከዚህ ጋር ደግሞ 3 ላይ እናያይዛለን ማለት ነው። አራት ሰንሰል 1 2 3 4 የት 1 2 3 1 2 3 4 2 3 1 2 3 4 እዚህ ውስጥ 1 2 3 4 አሁንም እዛ ውስጥ እንሰራና አራት ሰርተን እንመጣለን። አሁንም እዚህ ውስጥ ማለት ነው። ይሄ አሁን ይችኛዋ ጨርሰናል። አሁን ደግሞ እዚህ እነኚህ ላይ ሶስቱ ላይ እንሰራለን ማለት ነው። 1 2 3 4። ይሄ ውድ ተመልካቾቼ አሁን እዚህ ጋር እዚህኛው ላይ ሰርተን ጨርሰናል። አሁን ደግሞ እዚህ ላይ 1 2 3ቱ ላይ እንጠልፋለን ማለት ነው። ወዲህ ማዶ ተሻግረን ሶስቶቹ ላይ 1 2 3 4 1 2 3 4 እዚህኛው ላይ 1 2 3 4። 1 2 3 4 የመጨረሻ ነው ማለት ነው። ይሄ 1 2 3 4። ይሄ በዚህ መልኩ እንዘጋለን ማለት ነው። አለቀ። ይሄ አሁን አለቀ። ይሄ በዚህ መልኩ ዙሪያውን አዳርሰናል። አለቀ ማለት ነው።
ውድ ተመልካቾቼ የዛሬው ስራችን ይህንን ይመስላል ማለት ነው። በጣም ያምራል። በጣም ቀላል ነው። እንደገባችሁ ተስፋ አደርጋለሁ። ሀሳብ አስተያየት ደግሞ ካላችሁ በ comment አስቀምጡልኝ። ክፍል 2፣ ክፍል 3 ይሄኛው በ circle ነው። ክፍል 3 ደግሞ እንዴት አድርገን በሶስት ሶስት ጎን እንደምናደርግ አብረን እናያለን። ስለተከታተላችሁኝ ከልቤ ሁላችሁን አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሰላም ሁኑልኝ። Bye ቻው።